It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እንዲህ ባለ መንገድ ስለምታበረቱን፣ አቅም ጉልበትና ድጋፍ ስለምትሰጡን እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ዛሬ የተጫዋቾች የዝውውር መስኮት የጥር ወር የመጨረሻው ቀን ነው። በፈረንጆቹ 5 ሰዓት ላይ፣ ከኛ 8 ሰዓት ላይ የዝውውር መስኮቱ ይዘጋል፣ ይለይለታል። ማን ማንን አገኘ፣ ማን ማንን አስቦ ሳይሳካለት ቀረ፣ እነማን አዳዲስ ተጫዋቾችን ገዙ፣ እነማንስ የትኞቹን ተጫዋቾቻቸውን ሸኙ የሚለውን ጉዳይ ልናውቅ የቀሩን ጥቂት ሰዓታት ናቸው። ቀደም ሲል ስናገኛችሁ ከአርሰናል እንደዚሁም ከማንቸስተር ዩናይትድ ጋር በተያያዘ የክለቦቹን የመጨረሻ የተጫዋቾች የዝውውር ጥረት በተመለከተ የተወሰኑ መረጃዎችን ወደ እናንተ ስናደርስ ነበረ። ቼልሲስ፣ ሊቬስ፣ እነዚህ ክለቦች በእርግጥ ከተጫዋቾች ዝውውር ጋር በተያያዘ አብዛኛውን ጊዜ ስማቸው አልተነሳም። የቼልሲ በደንብ በተደጋጋሚ እየተነሳ ነው ያለው። የእንግሊዝ ፕሪሚየር ሊግንና የአውሮፓ ቻምፒዮንስ ሊግን በአንደኝነት የመራው ወይም እየመራ ያለው ሊቨርፑል ይህንን የጥር የተጫዋቾች የዝውውር መስኮት ስራ ሰራ ከተባለ ወይም ትልቅ ተግባር አከናወነ ከተባለ የመሐመድ ሳላህን ጉዳይ ዳር ማድረስ፣ የቨርጂል ቫንዳይክ እና የትሬንት አሌክሳንደር አርኖልድን ጉዳይ ማጠናቀቅ ቀዳሚ እና ዋነኛ ትኩረቱ ይሆናል ተብሎ ነው እየተጠበቀ ያለው። ስለዚህ በዚህ ሂደት ሊቨርፑል በእርግጥ መሐመድ ሳላህን፣ ትሬንት አሌክሳንደር አርኖልድን እና ቨርጅል ቫንዳይክን በክለቡ ለማቆየት የሚያስችለውን ስራ ሰርቶ በውጤታማነት ያጠቃልላል ወይ ነው። ለሊቨርፑል ቅርብ ናቸው የሚባሉት ሚዲያዎች በአብዛኛው በዚህ ሰዓት እየነገሩ ነው ያሉት። እንግዲህ ለሌሎች ክለቦች አዳዲስ ተጫዋቾችን ለማስፈረም ወይም ተጫዋቾቻቸውን ለመሸኘት ያለውን ደፋ ቀና፣ ይህንን የምትወስድ ከሆነ በዚህ ክፍል እንዲወጣ እዚህ ውረድ የሚባባሉትን ነገር ትተው በሊቨርፑል ቤት ውስጥ እየተከናወነ ያለውን ዋና ዋና ተግባር ሲነግሩን ሊቨርፑል ይህንን የጥር ተጫዋቾች የዝውውር መስኮት ልክ እንደ ክረምቱ ሁሉ seriously አዲስ ተጫዋች ወደ ቡድኑ ለመቀላቀል የሚጥርበት አይሆንም። ነገር ግን ቅድም ያነሳነው የመሐመድ ሳላ፣ የቨርጂል ቫንዳይክ እና የትሬንት አሌክሳንደር አርኖልድ ጉዳይ መቋጫ ሊበጅለት ይችል ይሆናል እና እነዚህ የሊቨርፑል ቅርብ የምንላቸው የመረጃ ምንጮች የተናገሩት ነገር አለ። አንድ፣ ሊቨርፑል ከሶስቱም ተጫዋቾች ወኪል ጋራ መነጋገር ላይ ነው የሚል ነው። ይሄ በጣም እጅግ በጣም ጥሩ ዜና ነው። የእውነት ለመናገር ይሄ መነጋገር በምን ይቋጫል፣ ይሄ መነጋገር እንዴት ባለ መንገድ ይጠናቀቃል የሚለው ውጤቱ የሚጠበቅ ቢሆንም እረ ምንም የለም ከሚለው ይልቅ የእነዚህን ተጫዋቾች ጉዳይ ወይ በማቆየት፣ የእነዚህን ተጫዋቾች ጉዳይ ወይ ለመሸኘት በመወሰን በቃ ከኛ ጋር አይቀጥሉም ለማለት መነጋገር very important ነው። ስለዚህ ይህንን የመነጋገር ተግባር እያደረጉት ነው። ግን እያደረጉት ያሉት መነጋገር ምን ውጤት አመጣ፣ ምን ፍንጭ ሰጠ፣ ምን አመላከተ የሚለው ላይ ግን ብዙ ነገር የለም። ግን የሊቨርፑል ሰዎች ራሳቸው እና ደግሞ በጣም ትልልቅ የሚባሉ ለአትሌቲክ ለሚባለው ሚዲያ የሚሰሩ ሰዎች መረጃ ሳያገኙ፣ አስተማማኝ መረጃ እጃቸው ላይ ሳይገባ ምንም አይሉም የሚባሉ ስለሆኑ እነሱ ያሉትን እኔ በትክክልና ግጥም አድርጌ ነው የማምነው። አሁን የመሐመድ ሳላህና የሊቨርፑል ጉዳይ ያለበትን ነገር ተናግረዋል።
የሚሉት ምንድን ነው? መሐመድ ሳላህ ሁለት ፊት ለፊት የተቀመጡ ምርጫዎች አሉት። ከሁለት አንዱን መምረጥ ብቻ ነው ያቀረው የመሐመድ ሳላህ ጉዳይ ይላሉ። አንደኛው ወደ ሳዑዲ ፕሮ ሊግ መሄድ ነው። ሁለተኛው ሊቨርፑልን መርጦ መቆየት ነው። ይሄ ግልጽ የሚመስል ይመስለኛል አይደለ? ምን አዲስ ነገር ነገሩን ምን የተሰወረ ነገር አለ? Of course አይደለ እንደ ምርጫው ምናምን ልንል እንችላለን።
ለምን ሁለት ብቻ ሆነ?
ለጊዜው መሐመድ ሳላህን ለመውሰድ የቀረበው ጥያቄ ከሁለቱ seriously የመጣው ይሄ ብቻ ስለሆነ
እኔ እንኳን ፓሪስ ሰን ዠርማ በጣም
ትቶታል። ይሄ weekly salary ውን ትቶታል። መሐመድ ሳላህን የመውሰድ ፍላጎቱን በደንብ ነው ያቀዛቀዘው ፒኤስጂ። ሊቨርፑል ግን እየሞከረ ስለሆነ አንድ አማራጭ ነው የሚኖረው። አማራጩን መሐመድ ሳላህ ይቀበለዋል ወይስ አይቀበለውም ነው። ሳዑዲ ፕሮሊግ ላይ ያሉ ክለቦች ደግሞ እንደዚሁ ጥያቄያቸውን አቅርበዋል። አግኝተን ነው ነው እያሉ ያሉት እነሱ ደግሞ አሁን ሁለት ነገሮች እየተከራከሩ ነው ሳምሪ። የመሐመድ ሳላህ ምርጫም የሚሆነው ከነዚህ ከሁለቱ ለየትኛው ያመዝናል፣ ለየትኛው ያዘነብላል የሚለው ነው። ሊቨርፑል በምንም ተአምር በሳዑዲ ፕሮሊግ ላይ ያሉ ክለቦች፣ እንደ አልሂላል ያሉ ክለቦች ለመሐመድ ሳላህ በየሳምንቱ እንክፈለው የሚሉትን ሳምንታዊ ደሞዝ በዚህ ዕድሜ ለመሐመድ ሳላ ሊያቀርብ እንደማይችል የታወቀ ነው። ሊቨርፑልም ይህንን አያደርግም፣ ይህንን ያደርጋል ተብሎም እየተጠበቀ አይደለም። ስለዚህ ጠረጴዛ ላይ የቀረበው ኮንትራት ውስጥ ይካተት ይጻፍ እየተባለ ያለው የሊቨርፑል offer እና የሳዑዲ ፕሮሊግ ክለቦች offer ተመጣጣኝ አይደለም፣ በጣም የተራራቀ ነው። ስለዚህ money wise ወይም ከገንዘብ አንጻር ምን ሊያስብ ይችላል መሐመድ ሳላህ? ማቀራረብ እንዴት ነው የሚቻለው ሊቨርፑልንና የሳዑዲ ክለቦች የሚያቀርቡትን ጥያቄ የሚለው አንድ መሰረታዊ ነገር ነው። ሁለተኛው ደግሞ no፣ ይህንን ሳይሆን ማሰብ ያለበት አሁንም መሐመድ ሳላህ በከፍተኛ ደረጃ መጫወት የሚችል፣ በአውሮፓ ቻምፒዮንስ ሊግ መጫወት የሚችል፣ በፕሪሚየር ሊግ ለሌላ ክብርና ለሌላ አዳዲስ ታሪኮች ራሱን ማዘጋጀት የሚችል ተጫዋች ስለሆነ ለምንድን ነው የሚሄደው? Career ኡን ማሰብ ማለት ነው። በሳዑዲ ፕሮሊግ ላይ ያለው ፕሮጀክትና በእንግሊዝ ፕሪሚየር ሊግ ለሊቨርፑል እየተጫወተ የሚያገኘው ነገር ከገንዘብ አንጻር ቢለያይም በእግር ኳስ ተጫዋችነት ነው። በ career ሽ ትልቅ ነገሮች ላይ እንደገና መቆየት ከፈለግሽ ግን የሳዑዲ ፕሮሊግን ከእንግሊዝ ፕሪሚየር ሊግ ጋር ልታነጻጽሪው አትችይም። ለምሳሌ በፕሪሚየር ሊግ ቢቆይ ቅዳሜ ዕለት ሞሳላ ምን አገኘ? የፍራንክ ላምፓርድን ደረጃ ነጠቀው አይደል?
የራሱን ታሪክ በደማቅ ሁኔታ እየጻፈ እየቀጠለ ነው።
አዎ። ከዛ ቀጥሎ ለማን ታሪክ ቅርብ ነው? አምስተኛ ለመሆን በእንግሊዝ ፕሪሚየር ሊግ የምንጊዜም ኮከብ ግብ አግቢ አምስተኛ ደረጃ ላይ ያለው መሐመድ ሳላህ ነው ለመባል ሰርጂዮ አጉዌሮን ነው መብለጥ የሚጠበቅበት። በሰርጂዮ አጉዌሮ የጎል ብዛትና በመሐመድ ሳላ የጎል ብዛት መካከል ያለው በጣም ጥቂት ጎል ነው። አራት አካባቢ ጎል ነው ያለው፣ አምስት አካባቢ ጎል ነው ያለው። ከዛ ቀጥሎ ደግሞ አንዲ ኮልን ነው። እሱን ለመብለጥ ደግሞ እንደዚሁ ያኛው ሰባት ነው መሰለኝ የቀረው፣ ይሄኛው 10 እንደዚህ አካባቢ ነው የቀረው። Achievable ነው። በእንግሊዝ ፕሪሚየር ሊግ ከታዩ ምርጥ ጎል አግቢ ተጫዋቾች መካከል አንዱ መሐመድ ሳላህ ነው ከምትባይ top three ውስጥ ብትገቢ ደስ አይልሽ
እንዴ? ምን ጥያቄ አለው?
እዚህ ላይ እንደገና የሆነ ነገር ቢጨመርልሽ፣ 2 ዓመት አካባቢ 3 ዓመት ቢኖርሽ ደግሞ በእርግጠኝነት የአሁኑን ያህል 20 ምናምን ጎል ባያገባ እንኳን 10 ምናምን ማግባቱ ስለማይቀር ደረጃውን ክብሩን ከፍ እያደረገ የመሄድ እድል ይኖረዋል ነው።
በቆየ ቁጥር የሚያሻሽላቸው ሪከርዶች already የተገነቡ ስለሆኑ እዛ ላይ ትንሽ መጨመር ነው ከሞሐመድ ሳላህ የሚጠበቀውና በየጨዋታዎቹ ላይ የራሱን የሆነ ታሪክ የመጻፍ እድሉ ከሊቨርፑል ጋር ከቆየ በእንግሊዝ ፕሪምየር ሊግም ላይ ጭምር የሚኖረው አስተዋጽኦ በጣም በጣም ትልቅ እየሆነ ይቀጥላል ነው። ስለዚህ መሐመድ ሳላህም ባለፈው ልክ አርኔ ስሎት ተናግረውታል ብለን ስናነሳ እንደነበረው በፕሮግራማችን ላይ እሱ ምን እንደሚሻለው ምን እንደሚጠቅመው የሚያውቅ ተጫዋች ነው፣ አስተዋይ ነው እና የሚሻለውን ይመርጣል የሚል አስተያየታቸውን ሰጥተዋል። ስለዚህ አሁን ከሊቨርፑል ጋር በተያያዘ መሐመድ ሳላህ ላይ ምን ይወስናል የሚባለው ነገር በጣም በታላቅ ጉጉት እየተጠበቀ የሚገኝበት የዝውውር ጊዜ ላይ ነው የምንገኘው። ግን ሌላ እኔ ጥያቄ የሚሆንብኝ መሐመድ ሳላህ ከዚህ በኋላ በሚኖረው የሊቨርፑል የቆይታ ጊዜ አሁን የቀረበለትን የሳውዲን ጥያቄ ድጋሚ ማግኘት ይችላሉ ወይ? የአሁኑን ቢያልፈው ማለት ነው። ተመሳሳይ የሆነ offer ይኖራል ብለህ ታስባለህ?
ይቀንሳል እኮ። ይኸውልሽ፣ ሁሌም የምንለው ነገር አለ አይደለ? Opportunity cost የምንለው አንድን ነገር ለማግኘት የምትወስኘው ውሳኔ የሚያሳጣሽ ሌላ ነገር አለ። በእንግሊዝ ፕሪሚየር ሊግ ላይ legacy ሽን ወይም target ሽን ከፍ አድርገሽ ለመስቀል፣ የእግር ኳስ ክብርሽን ከፍ አድርገሽ ለመስቀል ስትይ ይከፈልሻል። ግን የሚከፈልሽ ሳዑዲ ፕሮ ሊግ ላይ ብትሄጂ ከሚከፈልሽ ሊያንስ ይችላል። ያንሳል ደግሞ ያለምንም ጥርጥር። ስለዚህ ይሄኛውን ክብር እያገኘሽ የተወሰነ ብር ታጫለሽ፣ difference ኡን ታጫለሽ። ግን ሁለተኛ ምርጫ አለሽ። ሁለተኛው ምርጫ የሚሆነው ከፍ ያለ ገንዘብ ታገኛለሽ። እስካሁን የሰራሁት የፕሪሚየር ሊጉ ታሪክ በቂ ነው ብለሽ ደግሞ ወደ money making ልትሄጂ ትችላለሽ ነው።
አሁን ደግሞ ገንዘብ ልስራ
እስካሁንም የሰራው ገንዘብ ቀላል አይደለም።
ቢሆንም ግን የአሁኑ
ግን ሁልጊዜም ቢሆን ያው በኢኮኖሚክስ እንደሚባለው human needs unlimited ነው እንደሆነው መሐመድ ሳላህም ጋር የሚኖር ፍላጎት ይጠፋል ይከስማል ተብሎ አይጠበቅም። ስለዚህ ግን ከሁለት አንዱ መምረጥ ግዴታው ነው። አሁን ዛሬ እነዚህ የ The Athletic ላይ መረጃ የሚያወጡት ሰዎች ራሳቸው የሊቨርፑል ምንጮች ደግሞ የሚናገሩት ነገር መሐመድ ሳላህን በሊቨርፑል ለማቆየት ሊቨርፑል እያነጋገረ ነው። ዝም አለው ብዬ አልናገርም ካሁን በኋላ፣ ቢያንስ እኔ እያነጋገረው ነው። ስለዚህ the choice is on the table። Money pick ማድረግ ትችላለሽ። Better deal ከሆነ ነውር አይደለም ያንን ቢያደርግ። እንደገና ደግሞ ነው በእግር ኳስ career ለሊቨርፑል እየተጫወትኩ ምናምን ልትይ ትችያለሽ። ግን ደግሞ ሊቨርፑል መሐመድ ሳላህን ሲያቆይ የሚከፍለው ክፍያ ወይም ሊከፍል የሚያስበው ነገር በእጅግ የሚያንስ ከሆነ መሐመድ ሳላህ free choice ነው የሚኖረው። ለምሳሌ በሳዑዲ ፕሮ ሊግ ቢሄድ ምንድን ነው ሊያደርግ የሚችለው? ምንም። እኔ ገንዘብ ከመስራት ውጭ ለእኔ ምንም የሚታየኝ ነገር የለም ለእኔ።
ገንዘብ ይሰራል። እንደገና ደግሞ ያው እንግዲህ የሆነ የኛ አይነት ስሜት አላቸው ይመስለኛል። መሐመድ ሳላህም ወደዛ ሲመጣ የበለጠ ሊጉን ከፍ የማድረግ ነገር ይኖራል። ምክንያቱም መሐመድ ሳላህ እውነት ለመናገር አሁን እያሳየ በሚገኘው ብቃት ወደ ሳውዲ ከሄደ በጣም ትልቅ ነገር ነው ብዬ ነው ማስበው።
እኔ ደግሞ automatically አእምሮ አይዘጋም ወይ ነው የምልሽ እኮ። በፕሪሚየር ሊግ ስትጫወቺ አእምሮሽ demand የሚያደርገው ነገር እና በሳዑዲ ፕሮ ሊግ ስትጫወቺ አእምሮሽ demand የሚያደርገው ነገር
ያው የፉክክር መጠኑማ በጣም ይቀንሳል።
So ለዛ ላነሰ የፉክክር መጠን የምታደርጊው ዝግጅት በፕሪሚየር ሊጉ የሆነ ነገር ለማሳየት ከሚኖርሽ ፍላጎት ጋር የማይስተካከል ከሆነ አእምሮ ለሰውነት የሚነግረው ነገር ባነሰ ቁጥር ሰውነት deliver የሚያደርገው ነገር ደግሞ
ለዛ እኮ ነው አሁን ሌሎችም ወደ ሳውዲ የሄዱ ተጫዋቾች እንደ ድሮ በጣም outshine አድርገው ማናያቸው አንድም ለዛ ነው። ሊጉም የዛን ያክል ጠንካራ አይደለም። ሁለተኛ ደግሞ ለነሱ የሆነ ቀላል የቤት ስራ ልምምድ ሳይሰሩ የሚያሸንፉት አይነት ስሜት ነው የሚፈጠርባቸው።
ለምሳሌ አንድ ጥያቄ ልጠይቅሽ። ክርስቲያኖ ሮናልዶ በእግር ኳስ ተጫዋችነት ዘመኔ 1000 ጎል ላይ ካልደረስኩ እያለ እየለፋ ነው ያለው። ምን ያህል አሳምኖሽ ትቆጥረዋለሽ በሳዑዲ ፕሮ ሊግ ለአልነስር የሚያገባውን ጎል?
ቆጥረዋለሁ እኔማ።
አይ ቁጠሪው፣ እሱ ግን ምን ያህል convincing ነው? ለዩናይትድ ሲጫወት፣ ለሪያል ማድሪድ ሲጫወት፣ ለዩቬንቱስ ሲጫወት፣ በቻምፒዮንስ ሊግ ሲጫወት፣ ለፖርቹጋል ሲጫወት ያገባቸውን ጎል በምታከብሪበት መጠን
በሌላ angle ነው ይሄንን የማከብረው፣ በፉክክር መጠኑ ሳይሆን ይሄኛውን የማከብረው ግን አሁን በነገርኩ ምክንያት ነው። ሌሎች ተጫዋቾች፣ በጣም ትልልቅ ተጫዋቾች ችሎታ ያላቸው ወደ ሳውዲ ሄደው ምን አደረጉ? ክርስቲያኖ ግን ያሉትን ነገሮች በሙሉ ተቋቁሞ ራሱን ለመግለጥ፣ የሚፈልገው ደረጃ ላይ ለመድረስ ተግቶ እየሰራ ነው። ሌሎች አሁን እነ ቤንዜማን ብትወስድ፣ እነ ኔይማር አሁን ከሳውዲ ወጥተዋል እንጂ ሌሎች ወደ ሳውዲ የሄዱ ተጫዋቾችን ብትወስድ እኮ በየጨዋታው ላይ እኮ ጎል ማግባት እኮ ይፈልጋሉ፣ outshine ማድረግ ይፈልጋሉ። ምንም ደካማ ሊግም ቢሆን ግን ለሄዱበት አላማ የሆነ ነገር ማድረግ ይፈልጋሉ። በቃ ለመጫወት አንድ ጊዜ ሜዳ ገብተዋል። ግን ሳይሆን ቀርቶ፣ ሳይቻል ቀርቶ ጎል ሳያስቆጥሩ ወይንም ደግሞ የበለጠ ጨዋታው ላይ ጎልተው ሳይወጡ ጨዋታው ያልቅና ያው ምንም አይነት ለውጥ ሳይመጣ ይቀራል ማለት ነው። ስለዚህ እኔ የክርስቲያኖ ሮናልዶን በተለየ ሁኔታ ክብር የምሰጠው ያሉትን አስቸጋሪ ሁኔታዎችም ተቋቁሞ ቢሆን የሚፈልገው ደረጃ ላይ ለመድረስ ያለውን ቁርጠኝነትና ትግል በጣም አደንቃለሁ እና በዛ angle ቀላል እንዳልሆነ እረዳለሁ። ሳውዲ ሊግ ላይ ሆኖ ጎል ማስቆጠርና outshine አድርጎ መውጣት ልልክ ፈልጌ።
ቀላል ነው እኮ አይደለም። ቀላል ነው ስልሽ በቤንዜማ commitment ና በሮናልዶ commitment መካከል ልዩነቱ ግልጽ ነው፣ ምንም ጥያቄ የለውም። የሮናልዶ commitment it's another class።
እመኚኝ ደግሞ ከዚህም ከሳዑዲ ፕሮ ሊግ ቢወጣና ሌላ ቦታም ላይ ቢጫወት he'll do the same። Mentality issue ነው። የሮናልዶ አይነት mentality ሳላህ ይዞ የሚገባም ከሆነ ሳላም በፕሮ ሊጉ ላይ ምንም successful ሊሆን ይችላል። 62 ጎል ነው እስካሁን ድረስ ያገባው አይደለም ክርስቲያኖ ሮናልዶ በሳዑዲ ፕሮ ሊግ ላይ? ቤንዜማ 22 ጎል ነው ያገባው። በሁለቱ መካከል የ40 ጎል ልዩነት አለ። ያው injury ምናምን ምናምኖቹ ነገሮች እንደተጠበቁ ሆነው ግን ቅድም እንዳልኩሽ በሳዑዲ ፕሮ ሊግ የሚሆኑትን ነገሮች እኩያ ክብር በአውሮፓ ሊግ ከሚሆኑት ጋራ፣ እኩያ ሊግ በአውሮፓ ቻምፒዮንስ ሊግ ከሚሆኑት ጋራ ወይ በ national team ስትጫወች ከምታረጊያቸው ነገሮች ጋራ የመሆን እድል የለውም። It's more of money issue ነው ለእኔ ነው የምነግርሽ፣ ለእኔ የገንዘብ issue ነው የሚሆነው። ስለዚህ መሐመድ ሳላህ ከነዛ ነገሮች የመምረጥ፣ በአንድ በኩል በፕሪሚየር ሊግ ይበልጥ ታሪኩን ማሳመር፣ በሌላ በኩል ደግሞ መጦሪያውን አፈፍ ማድረግ፣ የሚዘገንን ገንዘብና የሚዘገንን ሀሳብ ነው እያቀረቡለት ያሉት የሳዑዲ ፕሮ ሊጎች ማለት ነው። ስለዚህ ሊቨርፑል አሌክሳንደር አርኖልድን፣ ቨርጅል ቫንዳይክን እና መሐመድ ሳላህን በክለቡ የተወሰኑ ተጨማሪ ዓመታት እንዲኖራቸው ለማድረግ የሚያደርገው ጥረት እንዲህ ያለ መልክ አለው የሚለውን ለማንሳት ነው። ሌላው የቼልሲ ጉዳይ ነው። ቼልሲ እኔ እንደ ቼልሲ ማሰናበት ላይ እንዲህ ተጠምዶ ያየሁት ክለብ የለም እውነት ለመናገር።
ለመግዛት ሲያደርግ የነበረውን ጥድፊያ
አሁን ደግሞ በመሸኘት ላይ ደግሞ ተጠምዶ reverse ኡን እየሰራ ነው የሚገኘው። እንግዲህ ንኩንኩ፣ ዲሳሲ፣ ቤን ቺልዌል፣ ጃኦ ፌሊክስ፣ ቹዋሜካ እነዚህ እና ሌሎች ተጫዋቾችን በሙሉ ከቼልሲ ጠራርጎ ለማስወጣት በጣም ከፍተኛ ጥረት እያደረገ ነው የሚገኘው። እና ቼልሲ በዚህ የዛሬው የተጫዋቾች የዝውውር መስኮት ምናልባት የዝውውር መስኮቱ ሲዘጋ እገሌ እኮ ከቼልሲ ወጣ፣ እገሌ እኮ ከቼልሲ ወጣ፣ እገሌ እኮ ከቼልሲ ወጣ የሚባለውን ነገር ልናይ እንችላለን። አሁን ከደቂቃዎች በፊት ሲወጣ የነበረው መረጃ የማንቸስተር ዩናይትድን አሌሃንድሮ ጋርናቾን ወደ ቡድኑ ለመቀላቀል እንደገና ተንደርድሮ ተነስቷል። 50 ሚሊዮን ፓውንድ ልስጣችሁና ልጁን ስጡኝ ነው። ምክንያቱም እንደነ ጃኦ ፊሊክስ አይነት ተጫዋቾች ኤሲ ሚላንን የመቀላቀል እድላቸው በጣም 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 ሰፍቷል። ስለዚህ የአጥቂ አማራጩ እንዳያንስ ለማሬስካ ከፍተኛ ጥረት እየተደረገ መሆኑን ማንሳት አለብን። የቤን ቺልዌል ጉዳይ እሱን መሸኘት ይፈልጋል። 28 ዓመቱ ነው፣ እንግሊዛዊ ነው፣ የግራ መስመር ተከላካይ ነው። እንግዲህ ይህንን ካለፈው ክረምት ጀምሮ መሸኘት የሚፈልገውን ተጫዋች እስካሁን ያልሸኘበት ዋነኛው ምክንያት ቤን ቺልዌል በቼልሲ የሚከፈለው ሳምንታዊ ደሞዝ በጣም የተጋነነና ከፍ ያለ ስለሆነ ነው። በዘንድሮ የውድድር ዓመት ለማሬስካ ቡድን ቤን ቺልዌል ያገለገለው 45 ደቂቃ ብቻ ነው። 45 ደቂቃ ብቻ ነው የተጫወተው።
ለዛም ነው አሁን እንደውም ነገሮች ሁሉ ተጠናቀዋል፣ ወደ ክሪስታል ፓላስ በውሰት ሊሄድ ተብሎ መረጃዎች ወጥተዋል። ስለዚህ የቤን ቺልዌል ጉዳይ በዚህ መንገድ የሚታይ ይመስለኛል።
ክሪስታል ፓላስ አሰልጣኝ ኦሊቨር ግላስነር ቤን ቺልዌልን ለመውሰድ ፈልገዋል ሲባል ቼልሲ ላይ የታየው ደስታ ማመን የሚያቅት ነው አሉ። ማመን የሚያቅት የደስታ ስሜት ነው ያለው ይላል። ግን ይህንን ልጅ ለመውሰድ የተደረገው ጥረት ያስደሰተው ዋናው ምክንያት ቁጭ ብሎ በሳምንት የሚበላው ደሞዝ በጣም ከፍተኛ ስለሆነበት ነው። የእሱን የደሞዝ ወጪ መቀነስ ይፈልጋል። ኤቨርተን እና ዴቪድ ሞየስ አሁንም ቤን ቺልዌልን ይፈልጋሉ። ነገር ግን አይችሉም። የማይችሉበት ዋነኛው ምክንያት ሕግ ስለሚከለክላቸው ነው። ቼልሲ ይህንን ተጫዋች ለኤቨርተን ማዋስ የማይችለው አርማንዶ ብሮሃ የሚባል ተጫዋችን ኤቨርተን ከቼልሲ ተውሶ እየተጠቀመበት ነው ያለው። ሌላ ውሰት አይፈቀድም፣ ህጉ ነው የሚለው። ስለዚህ ቤን ቺልዌልን ይፈልጋል፣ ግን ያ ይሆናል ተብሎ አይጠበቅም። ቹዌሜካ የሚባለውን ተጫዋች ቦሩሲያ ዶርትሙንድ ሊወስደው ምናልባትም ዛሬ የሕክምና ምርመራውን አድርጎ ቶሎ እንዲጨርስ ነገሮች እየተጣደፉ ይገኛሉ። ቼልሲ ይሸኘዋል አይገልጸውም። ምናልባት መጨረሻ ላይ ነው የምልሽ ሳምሪ፣ ስለ ቼልሲ እና ስለ ማንቸስተር ዩናይትድ ልንሰማ እንችላለን ተብሎ የተነገረን ዜና ምንድን ነው ታውቂያለሽ? ንኩንኩ ማንቸስተር ዩናይትድ ገባ፣ አሌሃንድሮ ጋርናቾ ቼልሲ ገባ ሲባል ልትሰሙ ትችላላችሁ። ሁለቱ ተጫዋቾች ዛሬ ክለብ ቀይረው ሊያድሩ ይችላሉ ተብሏል።
ጆ ፊሊክስም።
ጆ ፊሊክስም ኤሲ ሚላን አልኩ። ኤሲ ሚላን እንደሱ ደግሞ አስገራሚ ተጫዋች ሆርጌ ሜንዴዝ አሁን ኤሲ ሚላንን በጣም push እያደረጉ ነው የሚገኙት የኤሲ ሚላን ዝውውሩ እንዲጠናቀቅ፣ ወኪሉ ናቸው ሆርጌ ሜንዴዝ።
እኔም እሱ ነው የገረመኝ።
ስለዚህ ጆ ፊሊክስ ሊወጣ ይችላል፣ ንኩንኩ ሊወጣ ይችላል። የንኩንኩ ማንቸስተር ዩናይትድን መቀላቀል ግን possibility የሚያደርገው ማንቸስተር ዩናይትድ ቤት የሚጫወት፣ ማንቸስተር ዩናይትድ መሸጥ የሚፈልገው አሌሃንድሮ ጋርናቾ የሚባለው ተጫዋች ስላለ Swap deal ሊስማሙ ይችላሉ። አንዱ በአንዱ ላይ ገንዘብ ሊጨምር ይችል ይሆናል እንጂ swap deal አንተ በቃ እሱን በቋሚነት ውሰድ፣ ይህንን በቋሚነት ልውሰድ ሊባባሉ ይችላሉ። ትልቁ ፈተና የሚሆነው ማንቸስተር ዩናይትድ መዋስ እንጂ መግዛት መቻሉን እርግጠኛ አይደለሁም አሁን እኔ። ምክንያቱም እስካሁን እንዳልሽው ተጫዋቾችን ወደ ሌላ ክለብ በገንዘብ አላዘዋወረም፣ ገንዘብ ተቀብሎ አልሸጠም። 50 ሚሊዮን ፓውንድ በአሌሃንድሮ ጋርናቾ ዝውውር ማን ዩናይትድ የሚያገኝ ከሆነ እመኚኝ ማንቸስተር ዩናይትድ የመግዛት አቅም boost ያደርጋል።
ግን ናፖሊ የተሻለ አቅርቦ ነበር እኮ፣ ከ50 ሚሊዮን አይደለ? 55ም አቅርቦ ነበር ተብሏል። ከዛም በላይ 60ም ደርሷል ተብሏል። ማንቸስተር ዩናይትድ እንግዲህ ምናልባት ከዚህ ከ swap deal ኡ ጋር በተያያዘ የተለየ ስምምነት ካልፈጠረ በስተቀረ።
አንዳንድ ጊዜ እኛ የምናየው የገንዘቡን መጠን ነው። ግን አብሮ መታየት ያለበት ነገር ምንድን ነው? በዝውውሩ ጉዳይ ላይ ሲደራደሩ የተነሱ ሌሎች ሀሳቦችስ ምንድን ናቸው የሚለው ደግሞ very important ነው። ለምሳሌ አሁን ማቲስ ቴልን ባየር ሚዩኒክ መሸጥ ፈልጓል ለቶተናም 50 ሚሊዮን ፓውንድ። ከዛ ተጫዋቹ መፍቀድ አለበት፣ ተጫዋቹ መስማማት አለበት። አረ አሁን ባየር ሚዩኒክ ምን ሀሳብ ይዞ መጣ አልን ቅድም? መዋስ ትችላላችሁ፣ ግን የመግዛት ግዴታ ይኖረው ይላል። ወይም ደግሞ በቋሚ ዝውውር እንገበያይ ይላል። በዚህ መንገድ ልጁ መሸኘት እኮ ፈልጓል። ውሰት ከሆነ የመግዛት ግዴታ ያለበት፣ ቋሚ ዝውውር ከሆነ ምን ያህል ገንዘብ ነው የሚለው። የዚህ ተጫዋች ፈላጊ የሆኑት ክለቦች ደግሞ መዋስ ይሁን የመግዛት ግዴታ ሳይሆን የመግዛት አማራጭ ይሁን እንየው ነው እያሉ ያሉት አይደል? አሁን እዚህ ውስጥ ያለው ሀሳብ ታዲያ ያሻለውም ነበር ምናምን የምትይው እያንዳንዷን በውል ስምምነት ውስጥ እንድትገባ ሻጭም ክለብ ገዥም ክለብ የሚፈልጉት ሀሳብ ምንድን ነው? የሚያሰራ የሚያዋጣ ሀሳብ ነው ወይ ያለው? ለምሳሌ ለእኔ ማንቸስተር ዩናይትድ ከተወሰነ ጊዜ በፊት ካልተሳሳትኩ 2015 አካባቢ አንቶኒ ማርሲያልን ሲያስፈርም እኔ እንደዚህ አይነት ውል እንዴት እሺ ብለው ፈረሙ የምትይው ነው እኮ። የልጁ እና የማንቸስተር ዩናይትድ ተሻሻጭ ክለቦች ሞናኮ አልነበረም? ከሞናኮና ማንቸስተር ዩናይትድ መካከል የተፈረመው ስምምነት ማንቸስተር ዩናይትድን ጥፍር አድርጎ የሚያስር ነው። መጀመሪያም ብዙ ብር የሚያስከፍለው ነው። ከዛ በኋላ ደግሞ እንዲህ ከሆነ ይህን ያህል ታመጣላችሁ፣ እንዲህ ከሆነ ይህን ያህል ታመጣላችሁ፣ እንዲህ ከሆነ ይህን ያህል ታመጣላችሁ የሚላል። ከዛ የልጁን አጠቃላይ ድምር ዋጋ ማትቋቋሚው ደረጃ ላይ ይሆናል። ስለዚህ what's in the offer የሚለው ነገር አብሮ መታየት አለበት ልልሽ ፈልጌ ነው።
ያው አይ ልክ ነው። ያው እንደዚህ አይነት ጥያቄዎች ይነሳሉ። ለዛውም ለቸልሲ ተቀናቃኙን ክለብ ለማጠናከር የተሻለ ገንዘብ መምረጥ አይሻሉም ነበር ወይ? ማንቸስተር ዩናይትድ ካለበት የገንዘብ ችግርም አንጻር ደግሞ ገንዘብ ጨምሩ ጨምሩ እያለ ነበር ከናፖሊ ጋራ የነበረውን ሂደት ውሳኔዎች ለመወሰንና ንግግሮችን ለማድረግ ጥረቶች ሲደረጉ የነበረው። ስለዚህ እንዳልከው ኮንትራቱ ላይ ምን ሰፈረ የሚለው በጣም ገዢ ነገር ነው።
እሱ ነው መታየት ያለበት። አንድ የሚከፈለሽን ብቻ ሳይሆን ይዞ የሚመጣውንም ሌላም ጸጋ ወይም ሌላ ጫና አብረው መመዘን ግዴታቸው ነው ብዬ ነው ማምነው ልልሽ ፈልጌ ነው። ሊዘጋ ነው የዝውውር መስኮቱ። ሰበር ዜና ብለን ይዘን የምንመጣቸው ብዙ ነገሮች ይኖራሉ። ይጠብቁን።
አዎ ይጠብቁን።
አይደል?
በቻልነው ፍጥነት ቶሎ ቶሎ መረጃዎችን ለማድረስ እንሞክራለን። ለአሁኑ በጣም አድርገን እናመሰግናለን አብረውን ስለቆዩ። እንግዲህ ተከታታዮቻችን አዳዲስ ነገሮች ሲኖሩ ቀደም ሲል እንደተናገርነው ቶሎ መረጃዎችን ይዘን ለመምጣት እንሞክራለን። በያላችሁበት መልካም ጊዜ እንዲሆንላችሁ ነው የምንመኘው። ኢትዮጵያ ለዘላለም ትኖር።
It's on here now. The goalkeeper.